ለኢየሱስ።
ኢትዮጵያ ለኢየሱስ።
ኢትዮጵያ ለኢየሱስ።
ኢትዮጵያ ለኢየሱስ።
ኢትዮጵያን ለኢየሱስ።
ኢትዮጵያ ለኢየሱስ።
ኢትዮጵያን ለኢየሱስ።
ኢትዮጵያን ለኢየሱስ።
ኢትዮጵያን ለኢየሱስ።
መግቢያ ላይ ያለውን እንደሰማችሁት ነው። ኢትዮጵያም ኢየሱስ ማን እንደሆነ የማወቅ እድሉ እየተገለጠላት ነው። ማቴዎስ 15:24 ላይ እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። ማቴዎስ 10:6 እነዚህን 12ቱን ኢየሱስ ላካቸው አዘዛቸውም፣ እንዲህም አለ፦ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ። ሐዋርያ ስራ ላይ በተደጋጋሚ ተገልጧል። የሐዋርያ ስራ 5:31 ላይ ይህን እግዚአብሔር ለእስራኤል ንስሐ የኃጢአትንም ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል እንጂ ኢየሱስ ክርስቶስ ለኢትዮጵያ ተላከ አይልም። ኢየሱስ ክርስቶስ የመጣው ከእስራኤል ቤት ለጠፉት በጎች በቀር ነው። ዘመኑም ለአዲስ ኪዳን ብቻና ብቻ ነው። የእስራኤል አምላክ በየዘመኑ መካከል ነቢያትን እንደሚልከው ሁሉ ኢየሱስ ክርስቶስን ደግሞ የአዲስ ኪዳን በኩር አድርጎ፣ ለአዲስ ኪዳን የቤተ ክርስቲያን ራስ አድርጎ፣ መድኃኒት አድርጎ፣ ጌታ አድርጎ ሾሞ ሰጣቸው እንጂ ለኢትዮጵያውያኖች አይደለም። ለኢየሱስ ክርስቶስ የተሰጠው አዲስ ኪዳን ከጫፍ ሳይደርስ በመቅረቱ አምላካችን አላሁ ሱብሓነሁ ወተዓላ የመጨረሻውን ቃል ኪዳን ለነቢያችን መሐመድ ዓለይሂ ሰላቱ ወሰላም አስይዞ ልኳቸዋል። ነቢያችንም ዓለይሂ ሰላቱ ወሰላም ለሁሉም የሰው ዘር ነው የተላኩት ብለዋል። መረጃው ሰሂህ አል ቡኻሪ 438 ላይ አለላችሁ። ነቢያችን ዓለይሂ ሰላቱ ወሰላም በነቢይነታቸው ዘመን ሶሃቦቻቸውን ወደ ተለያየ ሕዝብ ልከው ስብከትን እንዲያደርጉ አድርጓል። ወደ የመን ልከዋል። ወደ ኢትዮጵያ ልከዋል ሶሃቦቻቸውን። ነቢያችን ዓለይሂ ሰላቱ ወሰላም በዘመናቸው የተለያዩ ደብዳቤዎችን ጽፈው ሰዎች፣ መንግስታቶች ህዝባቸውን ይዘው ወደ ነቢያት መንገድ እንዲመጡ ጥሪ አቅርበዋል። ነገር ግን ኢየሱስ ክርስቶስ ከእስራኤል ቤት ለጠፉት በጎች በቀር እንጂ አልተላኩም ብሎ በራሱ አንደበት ተናግሯል። ደቀ መዛሙርቶችንም ከእስራኤል ቤት ለጠፉት በጎች እንጂ ወደ ሌላ እንዳትሄዱ ብሎ አስጠንቅቋቸዋል። ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ግን ሶሃቦቻቸውን ወደ ተለያየ ህዝብ፣ ወደ ተለያየ ሀገር ልከዋል። ለተለያየ መንግስታትና ለተለያየ ሀገር ደብዳቤ ልከዋል። ኢየሱስ ክርስቶስ ሶሃቦቹን ማነው ደቀ መዛሙርቶችን ወደ ሌላ ቦታ እንዳይሄዱ አስጠንቅቋል። ደብዳቤም አልጻፈም። ለዚህም ነው ከእስራኤል ቤት ለጠፉት በጎች በቀር ተልኳል የምንለው። ስለዚህ ኢየሱስ ክርስቶስ ለኢትዮጵያ አልተላከም።